ነገሮች ናቸው የተነሱት። ዞሮ ዞሮ ዋናው ማጠንጠኛ ከኢህአዴግ በኋላ የምትፈጠረው ኢትዮጵያ ምን አይነት መሆን አለባት፣ በራሱም ጊዜ ሞተ ወይም ደግሞ በሌላ ግፊት በድህረ ኢህአዴግ ውስጥ የምትፈጠረው ኢህአዴግ እንዴት የተለያዩ ብሔሮች ወይም ሃይማኖቶች ወይም ደግሞ ሌላ አይነት ቡድኖች ወይም ንዑስ ቡድኖች ሳይባሉ ራሳቸውን በሰላም ማቆየት እንዴት ይችላሉ የሚለው ነገር ነው። እንግዲህ ብዙ ጊዜ እኔ እንዳየሁት እስካሁን ችግሮቹን በመተንተን ላይ ወይም ደግሞ ብሶትን በመግለጽ ላይ ነው ስናጠፋ የኖርነው ጊዜ። እየተፈራረቀም ይደርሳል ችግሩ። ትላንትና አንዱ ብሔር ላይ ከነበረ ነገ ሌላው ብሔር ላይ ይመጣል። እንደዚሁ በሃይማኖትም እንደዛው። እና አንድ trend አለ የማየው፣ እንደ ኢትዮጵያ ታሪክ ትንሽ መለስ ብለን ስናየው ደግሞ ደጋግሞ የሚከሰት የአዙሪት መንገድ አለ። ምንድን ነው? አብዛኛው ሰው በኋላ ቀር የጎስቋላ የሆነ አኗኗር ውስጥ ይኖራል። ያው እስከ ዛሬ እንግዲህ በበሬ ነው የሚታረሰው። ብዙም ለውጥ የሌለው ማህበራዊ፣ ኢኮኖሚያዊ ወይም ደግሞ ፖለቲካዊና ኢኮኖሚያዊ ሁኔታ ውስጥ ነው ያለነው። ያ ደግሞ እንግዲህ ራስን በህልውና ማስቀጠል ሲያቅት እና ደግሞ ጫፉ ላይ ሲደረስ ረሃብን የመሳሰለ አደጋ ይመጣል። ከዛ ቀጥሎ እንግዲህ ብሶት ነው የሚወለደው። ችግር፣ ጎስቋላነት ወይም ረሃብ የወለደው ብሶት ያው ወደ አብዮትነት ሊቀየር ይችላል። የህዝብ የገበሬ አመፅም በሉት የተማሪም በሉት የተለያየ ኃይል አብዮት ያስከትላል። ከአብዮቱ በኋላ እንግዲህ የስርዓት ለውጥ ይመጣል። የስርዓት ለውጥ ደግሞ ከመጣ በኋላ ብዙ ጊዜ ኢኮኖሚያዊ ማሻሻያዎች ነው የሚደረጉት። ያው በኃይለ ሥላሴ ጊዜ ቀጥሎ የመጣው ስርዓት የመሬት ላራሹን አዋጅ በማወጅ more ኢኮኖሚያዊ መፍትሄና መልስ ነው ለመስጠት የተሞከረ። ምክንያቱም ብሶቱም ኢኮኖሚያዊ ብሶት ወለደ። በዋናነት ማቴሪያላዊ ወይም ቁሳዊ ነገር ላይ ተንተርሶ የተነሳ ነው እንጂ እንደ ሰው መብትን በመፈለግ ሁለንተናዊ መብትን በማግኘት ላይ የተነጣጠረ አልነበረም ትግሉ። በኋላ ቀር አኗኗር ይኖራል፣ ረሃብ ይከሰታል። ያው በሊቃውንት ዘንድም እንደሚባለው እምነ ረሃብ ይኄይስ ኵናት ይላሉ በግዕዝ፣ ከረሃብ ጦርነት ይሻላል ነው። ስለዚህ ያው ወደ ጦርነቱ ይገባል። ስለዚህ ራዕይ የሚተልም አካሄድ አይደለም። ከድሮውንም ነገን የሚያስብ ሳይሆን ልክ አደጋው ከደረሰ በኋላ በስሜት የምናካሄደው ነገር ነው። የስርዓት ለውጥ እንግዲህ ከመጣ በኋላ ብዙ ጊዜ በዚህ መሀል ያው አብዮት ልጆቿን ትበላለች ይባላል። ያን ለውጥ እንዲመጣ ያስቻሉ ኃይሎች ይበላሉ። አንድ አምባገነን እየገነገነ ይመጣል። ከኢኮኖሚ ማሻሻያው በኋላ እንግዲህ ትንሽ ኢኮኖሚያዊ ነገሮች ረገብ ይላሉ። በተለያየ በእርዳታ መልክ ይሁን መሬትም ሀብትን በማከፋፈል መልክ ተንፈስ ያደርገዋል የህዝቡን ችግር ያለው ስርዓት። ከዛ በኋላ እንግዲህ የስልጣን የማደላደል ጉዞ ነው የሚሆነው። ከዛ መሀል እንግዲህ ቅድም ሲጠቅሱ ነበር፣ አንድ demagogue ብቅ ይላል እንደ መንግስቱ ኃይለማርያም አይነት፣ በኋላም ደግሞ እንደ መለስ ዜናዊ አይነት። ስለዚህ consolidate ማድረግ ይጀምራል power። በአንድ ሰው ዙሪያ ኃይል እየተሰባሰበ እየተከማቸ የፖለቲካ ስልጣን ይመጣል። ይሄ ደግሞ እንግዲህ ወደ አምባገነንነት ይመራል። በሁሉ ነገር ላይ ልሰልጥን የሚል ጉልበተኛ፣ ያው ከኔ በስተቀር ሌላ አምላክ የለም ይላል። እንግዲህ በዚህ አይነት እርከን ላይ ደግሞ የመሪ አምልኮ ይመጣል። ያው በህብረተሰቡም ዘንድ እያንዳንዷን የህልውና ጉዳይ ያንን መሪ ከማምለክ ጋር ስለሚቆራኝ የመሪ አምልኮ ይመጣል። በፊት ከጓድ ወይም ሊቀመንበር መንግስቱ ኃይለማርያም አመራር ጋር ወደፊት ከነበረ ወይም ቆራጥ አመራር ጋር ወደፊት ከነበረ በኋላ ከታላቁ መሪ መለስ ዜናዊ በሳል አመራር ጋር ወደፊት ይሆናል። ስለዚህ እንደዚሁ ነው። አድርባይነት እንደ አሸን ይፈላል። ያው ደግሞ በህብረተሰብም ዘንድ መሲህ ጠባቂነት አይነት ስሜት ነው ያለው። አንድ ሊታደገን የሚችል ከሆነ ቦታ እንዲነሳ እንጂ እኛ ከውስጣችን እያንዳንዳችን መፍትሄ እንደምናፈልቅ አናምንም። በራሳችን ላይ ያለን እምነት እጅግ የወረደ ነው። ምክንያቱም በከፋ ጭቆና ውስጥ ነው የኖርነው። እንደ ባህልም እንደ ቤተሰብም እየተቀጠቀጠ ያደገ ስነ ልቦና ነው ያለን። ስለዚህ መፍትሄ ሰጪ አድርገን ራሳችንን አናይም። ከውጭ ነው የምንፈልገው መፍትሄን፣ ሌላ ሰው እንዲሰጠን ነው የምንፈልገው። እንግዲህ በዚህ ሁኔታ ውስጥ በውስጣችን ያለውን እምቅ ችሎታና አቅም እንዳንጠቀም ይሆናል ማለት ነው። በዚህም ደግሞ ከእያንዳንዳችን ፈልቆ ከነስህተቱም ከነችግሩም ከነእንከኑም እየተሻሻለ ሊሄድ የሚችል ማህበረሰባዊ ለውጥ ሳይሆን አንድ ሰው ባሰበው አንድ ሰው በወጠነው ብቻ የመሄድ ነገር፣ እነዛም አንድ ሰዎች ደግሞ ራሳቸውን የአምላክ ያህል ቆጥረው ለሁሉም መፍትሄ እነሱ ሰጪ እንደሆኑ እና የዚህ የኔ ያውቅላችኋለሁ የሚል የቫንጋርዲዝም የዘብ የመቆም ለህብረተሰቡ የሚሆነውን የማውቀው እኔ ነኝ ወደሚል ስሜት ውስጥ ይገባሉ። እንግዲህ እነዚህ አምባገነኖች ደግሞ ሁሉም ነገር ስለሚቆጣጠሩት ኢኮኖሚውን፣ ፖለቲካውን፣ ምኑን የሰው የስራ መነሳሳት የ motivation ጉዳይ እየሞተ ይመጣል። መለገም እንዲህ አይነት ነገሮች ይመጣሉ። ያው እንግዲህ ምናልባት መብትም ተነፍጎ ለተወሰነ ጊዜ ዳቦ አግኝቶ የነበረ ህዝብ ዳቦንም መራብ ይጀምራል። ስለዚህ በወሬ በመጥገብ እና በቁሳዊ ህይወት በመጎስቆል መልሰን ወደ መከራና ወደ ጉስቁልና እንገባለን። ያኔ ደግሞ እንግዲህ ብሶት ይነሳና ሌላ አብዮት ይመጣል። ስለዚህ ይሄ አዙሪት እንደ trend ይታያል። ስለዚህ ከዚህ trend ደግሞ መውጣት ይኖርብናል ብዬ አስባለሁ። ምክንያቱም አንድ ግጥም የፊት አውራሪ ተክለ ሐዋርያት ይመስለኛል፣ አገሬ ተባብራ ካልረገጠች እርካብ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ የሚል ግጥም አለ። እርካብ የረገጠች ሲመስለን በእያንዳንዱ የለውጥ ምዕራፍ ላይ የእምቧይ ካብ ውስጥ እየወጣች ወይም ላይ እየወጣች ሲናድ ሁሉ ነገር ሲፈራርስ ነው የምናየው። ልክ በአሸዋ ላይ እንደሚገነባ ቤት ሁሌ አዲስ ቃል ኪዳን፣ አዲስ ተስፋ ይኖራል። ያ ደግሞ ተስፋ ሲጨልም ሲጨነግፍ ነው የምናየው። ስለዚህ የተደላደለ ጽኑ መሰረት ላይ ወይም ጽኑ አለት ላይ የተገነባች የጋራ ሀገር ልትኖረን አልቻለችም ማለት ነው። ይሄ ደግሞ ምንድነው እንግዲህ ያልቋጨነው የብሶት ወለድ ፖለቲካ አለ እስካሁን እየተራመደ ያለው። ችግሮች ጫፍ ላይ ሲደርሱ ነው ወደ መፍትሄ ፍለጋ የምንቧቸረው። ቀድመን አንሰራም፣ ቀድመን አናስብም። ሲብስብን ነው ሆ ብለን የምንነሳው። የተማረርንበትን እንጂ ደስ የምንሰኝበትን አናቅም። ምንጠላውን ወያኔ በደንብ እናውቀዋለን። 10 ሰዓት ሙሉ አንድ ሰው ሊያወራ ይችላል ስለ ወያኔ ብዙ ችግር። ነገር ግን ስለምንፈልገው ስርዓት ምን አይነትነት ምንም ፍንጭ የለንም ብዙዎቻችን። ሰው እንጂ ዓላማን ወይም መርህን አንከተልም። ስለዚህ ደግሞ ሁሌም በያፈጮሌዎች ወጥመድ ውስጥ እንወድቃለን። Demagogue የተባለው ጉዳይ። ስለዚህ እነዚህን እንግዲህ እንደ background context ከወሰድን ወይም ደግሞ አብዛኛውን የለውጥ እንቅስቃሴ የምናደርግበት አውድ ይህ ከሆነ እንዴት ነው ከዚህ የምንወጣው ወደሚለው ነገር ስንመጣ መሪዎችን መከተል ወይም በተክለ ስብዕና እንመን ወይንስ በተቋም ልዕልና እንመን የሚለው ጥያቄ ሆኖ ይከሰታል ማለት ነው። ሁሌ መፍትሄዎችን ከአንድ መሲህ ወይም መሪ ከምንለው እንጠብቅ ወይስ ከየራሳችን ውስጥ የምናፈልቅበት ተቋማዊ አሰራር እየፈጠርን እንደ ትውልድ እንደ ሕዝብ ያከማቸነውን እውቀቶች በትክክል እየሰነድን ወይም ደግሞ በቅጡ እያስቀመጥን እነዛን ነገሮች institutional mechanism ወይም ደግሞ ተቋማዊ ቅርጽ እየሰጠን ከትውልድም ስህተትና መልካም ጎን እየተማርን በነበረው ላይ እየጨመርን የምንሄድበት ሁሉን ነገር የማንንድበት ምዕራፍ መክፈት መጀመር አለብን ማለት ነው።